እቺ የሕይወት ዛፍ የምትባል ፍሬዋ እንደ ሮማን ፍሬ የተነባበረ ነው። የት አካባቢ ናት? ዕፀወ ገነት ይባላል፣ ወይም የገነት ዛፎች። ከመላእክትና ከነፍስ በቀር ከአራቱ ባህርያተ ስጋ ያልተፈጠረ የለም። እሱ ነፋስ ሲመጣበት ስልቱን ጠብቆ አስገራሚ ዳንስ ይደንሳል። ስጋ ተመጋቢ አትክልቶች አሉ። በገነት ውስጥ ሶስት አይነት ዛፎችን ነው የሚያመጡት። አዳም 1000 ዓመት ሊሞላው 70 ዓመት ሲቀረው ነው የሞተው እና እድሜያችን 70 ነው። ጣዕማቸው ነፍስ ከስጋ ሊለይ ይችላል። አላምጠው እስኪውጡ ድረስ አዲስ ፍሬ ይተካሉ። ጥራታቸው እንደ መስታየት ፊትን ማሳየት የሚችል ነው። የተሰወሩ ቅዱሳን የሚመገቧቸዋል ብለው ጽፈዋል። እንግዲህ ቀደምት ኢትዮጵያውያን ስለ አዝርዕት፣ ስለ አትክልት፣ ስለ እጽዋት ለይተው ጽፈዋል። ብዙዎቻችን የምንለው ዛፎች እንላለን፣ እጽዋት እንላለን። ግን አዝርዕት አንልም፣ አትክልት አንልም፣ እጽዋት አንልም። ሁሉንም ጠቅልለን ኢትዮጵያውያኑ ግን እነዚህን እጽዋት ለአራት ነው የሚከፍሏቸው። እንግዲህ እንደ ሳይንሳዊ አቀራረብ ለማቅረብ ነው የምሞክረው። ቀደምት ኢትዮጵያውያን በተለይ እነዚህን ፍጥረታት አዝርዕት ብለው አንድ ወገን፣ አትክልት ብለው ሁለተኛ ወገን፣ እጽዋት ብለው ሶስተኛ ወገን፣ አራተኛ ዕፀወ ገነት ለአራት ነው የሚከፍሉት። እንግዲህ አዝርዕት ማለት ምንድን ነው? አትክልት ማለት ምንድን ነው? እጽዋት ማለት ምን ናቸው የሚለውን ደግሞ ዘርዘር አድርገው ያብራሩ ነበረ። በተለይ አዝርዕት የሚሏቸው ዘር ማለት ራሱ ቅንጣት ማለት ነው። እንደ ጥሬና እንደ ፍሬ የመሳሰሉት ናቸው። በተለይ በጥፍራችን የምንለቅማቸውን አዝርዕት ብለው ይጠሯቸዋል። በተለይ ከጥፍር ጋር የተያዙትን ለምሳሌ በጥፍራችን የምንለቅማቸውን ነገሮች ሁሉ አዝርዕት ይሏቸዋል። መቼም እግዚአብሔር ጥፍርን ፈጥሮልናል። በጥፍር የሚለቀሙትን አዝርዕት ብለዋቸዋል፣ ለይተው ማለት ነው። ወይም በጥፍር የሚላጡትን እንደ ሎሚ፣ እንደ ትርንጎ፣ እንደ ሙዝ እንደዚህ ምንልጣቸውን ቅርፊታቸውን ወይም ምንልጣቸውን በጥፍራችንን ተጠቅመን ምንልጣቸውን አዝርዕት የሚል የራሳቸው የሆነ ስያሜ ሰጥተዋቸዋል። ቀጥለው ደግሞ ተክል ብለዋል፣ ወይም በብዙ አትክልት ይባላል። አትክልት የሚሏቸው አብዛኛውን ጊዜ እንደ ችግኝ የመሳሰሉ፣ እንደ ፍል የመሳሰሉ፣ በተለይ የተክል ቡቃያ ይሉታል ኪዳነ ወልድም፣ ወይም ተተክሎ የጸደቀ ከጽጌ ከፍሬ ያልደረሰውን አትክልት ይላሉ። ወይም ደግሞ በማጭድ መታጨድ የሚችሉትንም አትክልት ይሏቸዋል። አዝርዕት የሚሏቸው በጥፍር የሚላጡ፣ በተለይ ደግሞ በጥፍር የሚለቀሙ፣ አትክልት የሚሏቸው ደግሞ በማጭድም ለመታጨድ የሚደርሱትን አትክልት ወደ ማለት ደረጃ ያደርሷቸዋል። ሌላው እጽዋት ናቸው። እጽዋት እጽ አንድ ነው። እጽዋት ግን ብዙ ነው። በተለይ እጽዋት የሚሏቸው ጠንካራ እንጨቶችን በተለይ ወደ ዛፍ ወደ መሆን ያደጉትን፣ በምሳር በመጥረቢያ ወደ መቆረጥ የደረሱትን እጽዋት የሚል ስም ሰጥተዋቸዋል እና እንደ ዋንዛ፣ እንደ ዝግባ፣ እንደ ጽድ የመሳሰሉትን በእንዲህ ያለ ስያሜ ጠርተዋቸዋል። እና አባቶቻችን ምን ያህል በእውነት ለእያንዳንዱ ስያሜ ሲሰጡ ተጠንቅቀው እንደነበረ ይሄ ማሳያ ነው። አዝርዕት፣ አትክልት፣ እጽዋት። እጽወ ገነትን በኋላ አነሳዋለሁ። እንግዲህ የእጽዋት እውቀት የተሰጣቸው በጣም በርካታ ብዙ አባቶች ነበሩ። ለምሳሌ ኖህ በጣም የተገለጸለት ነው። ስለ እጽዋት በተለይ ብዙ መጻሕፍት ላይ ተጽፎ እናነባለን። ሰሎሞን ደግሞ በጣም botanist ነው ማለት ይቻላል። ስለ እጽዋት ጠንቅቆ የሚያውቅ ነበረ። በተለይ ከማስታውሰው ውስጥ በመጽሐፈ ጥበብ ምዕራፍ 7 15 እስከ 21 ይመስለኛል፣ የጨረቃን የከዋክብትን ስራ አውቅ ዘንድ የዘመኑንም መጀመሪያውንም መጨረሻውንም መካከሉንም የቀኑንም መመላለስ የጊዜውንም መለዋወጥ የዘመናቱንም ዑደት የከዋክብትንም አኗኗር አውቅ ዘንድ እውቀትን ሰጠኝ ይላል። ሰሎሞን astronomer ነበር ማለት ነው። ስለዚህ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ዘመናት ሁሉ ጥበብ ነበረው ራሱን የተናገረው። ስለዚህ ምን ነበር ሰሎሞን? Astronomer ም ነበረ። ይቀጥልና የእንስሳትንም ጠባይ የአራዊትንም ቁጣ አውቅ ዘንድ አውቃለሁ ይላል። አስቡ፣ የእንስሳት ጠባይ፣ የአራዊት ቁጣ። ይሄ እንግዲህ በስነ ሕይወቱ በእንስሳትና በአራዊት በአዕዋፍ ላይ ጥልቅ እውቀት ነበረው ማለት ነው። የነፋሳትንም ኃይል የሰውንም ሐሳብ ካለ በኋላ ዛፎችንም ለይቶ ማወቅ የስሮችንም ተግባር ኃይል አውቅ ዘንድ ሰጠኝ ይላል። ስለዚህ botanist ነበረ። ስለ ስሮች፣ ስለ ቅርፊቶች፣ ስለ ዛፍ አይነቶች ጠንቅቆ ያውቅ ነበረ። ምን ይላል? ይህን ደግሞ የተሰወረውን ሁሉ እንዳውቅ አደረገኝ ብሎ እግዚአብሔር ይህን ሁሉ እውቀት፣ የአዝርዕት እውቀት፣ የአትክልት እውቀት፣ የእጽዋት እውቀት፣ የስነ ፈለክ እውቀት እንደተሰጠው ተናግሯል። ስለዚህ እነዚህ እውቀቶች ራሱ የሚገለጹት ከእግዚአብሔር መሆኑን እንረዳለን። እንደውም ምን ይላል?
ስለ ዛፍ ይላል ከሊባኖስ ዝግባ ጀምሮ በቅጥር አካባቢ በተለይ በግንብስ ላይ እስከሚበቅለው እስከ ሂሶጵ ድረስ ይናገር ነበር ይላል። በተለይ አንደኛ ነገስት 4:33 ላይ የዓለም ነገስታት የስነ ፈለክ እውቀቱን፣ የአዝሬት፣ የአትክልት፣ የእጽዋት እውቀቱን፣ የአራዊት እውቀቱን ለመስማት ይሰበሰቡ ነበረ። የኢትዮጵያዋም ንግስት ሄዳ በእንቆቅልሽ እንደጠየቀችው ብዙዎቻችሁ ታውቃላችሁ። እና ይሄን ሁሉ ሳይንስ ያውቅ ነበረ ሰሎሞን፣ ጥበቡን ያውቅ ነበረ። እንግዳ አልነበረም ለሚኖርበት ምድር። ይሄ መታወቅ አለበት እና ከፍተኛ እውቀት ነበራቸው። ይሄ እንግዲህ ቅዱስ መጽሐፍ የሚያስረዳው ነው። አሁን ወደ ኢትዮጵያ ሀሳብ እንምጣ። እንግዲህ ቀደምት ኢትዮጵያውያን አዝርዕት፣ አትክልት፣ እጽዋትን ሲተነትኑ መቼ ተፈጠሩ ሲሉ ሶስተኛውን ዕለት ነው የሚያነሱት። በተለይ ቅዱስ መጽሐፍ መሰረትነት ዕለተ ሰሉስን ነው የሚሉት። አሁን ተፈጥሯቸውንም ሲተነትኑ ከአራቱ ባህሪያት ነው ተፈጥሯቸውን የሚያነሱት። ከመላእክትና ከነፍስ በቀር ከአራቱ ባህሪያተ ስጋ ያልተፈጠረ የለም ይላሉ ቀደምት ኢትዮጵያውያን ሊቃውንት። እና ምርምራቸውን ለምሳሌ ይገልጻሉ። አዝርዕት፣ አትክልት፣ እጽዋት መገኛቸው ከምድር ስለሆነ ተፈጥሯቸው ምድር ከምታወጣቸው ከአራቱ ባህሪያተ ስጋ ነው ይላሉ። ለምሳሌ ሀ 1፣ ለ 2፣ ሐመሩ ሐ 3፣ መ ፊደል አራተኛ መሆኗ እሳትን፣ ውሃን፣ ነፋስ፣ መሬትን በምድር ውስጥ መኖራቸውን ያሳያል። ስለዚህ እነዚህም ተፈጥሯቸው ከምድር ስለሆነ ከአራቱ ጠባያት የተሰናሰሉ ናቸው በማለት ይገልጧቸዋል። አሁን ይህም ሊታወቅ አዝርዕት፣ አትክልት፣ እጽዋት ምን ይላሉ? እንደ ነፋስነታቸው መክዘፋቸው፣ ማበባቸው፣ ፍሬን ማፍራታቸው። ለምሳሌ እንደ እሳትነታቸው ይላሉ። እኛ እሳት አለን፣ ገላችን ይሞቃል፣ ይተኩሳል። ዛሬ ሆስፒታል በሚሄድ ሙቀታችን ይለካል። የእሳትነት ጠባያችን ነው እና እንደ እሳትነታቸው እሳት ይወጣቸዋል ይላሉ። አስታ እነ ዶግ እንደዚህ ብታፋጯቸው እሳት ይወጣቸዋል፣ ቡው ይላሉ በድንገት ሰደድ እሳትም ያስነሳሉ። እንደ ውሃነታቸው ደግሞ እንደ ዋርካ፣ እንደ ቁልቋል፣ እንደ ቅንጭብት የመሳሰሉት ጠቅ ብታደርጓቸው ወይም በሆነ ነገር በሳ ብታደርጓቸው ደም የሚመስል ነገር ይፈሳቸዋል፣ ወተት የሚመስል ነገር፣ ፈሳሽ ነገር ይፈሳቸዋል። ይሄ እንግዲህ የውሃነት ጠባያቸው ነው ብለው ነው የሚናገሩት። እንደ መሬትነታቸው ደግሞ እጽዋትን በመጥረቢያ ቆርጣችሁ ብትቆርጧቸው ፈርሰው በስብሰው አፈር ትቢያ ይሆናሉ። ይሄ የአፈር ጠባያቸው ነው ይላሉ። እንደ ነፋስነታቸው ደግሞ ይናወጻሉ። አበባን እንዲያብብ ያደርጋሉ። እንደ አበባን ያብባሉ፣ ፍሬን ያፈራሉ። እስመ ነፋስ ያገዝፎ ለፍሬ ብለው ይጠቅሳሉ። ይሄ የሚገርማቸው የቀደምት ኢትዮጵያውያን የስነ እጽዋት ምርምር የታወቀው በ1858 እስከ 1900 አካባቢ የነበረ ዶክተር ቻንድራ ቦስ ይህንን ነገር ተናግረዋል። ግኝቱ የእሱ ተብሏል። ግን ቀደምት ኢትዮጵያውያንም እነዚህ ነገሮች በእንስሳ በይቅርታ በአዝሪት፣ በአትክልት፣ በእጽዋት ባህሪ ላይ ለምሳሌ የመንቀሳቀስ ባህሪ፣ ውሃን የማፍሰስ ባህሪ፣ እሳት የመሆን፣ የመሞቅ፣ እንደገና ደግሞ የመበስበስ ባህሪ ጠባይ በእነሱ ውስጥ መታየቱ ከአራቱ ባህሪያት የተሰናሰሉ ስለሆኑ ነው ብለው ይገልጣሉ። እንደ መቃብያን አገላለጽ ለምሳሌ ከውሃና መሬት ከመሬት ጋር ይገናኝና ውሃ ስርን ያጠጣል፣ ስር ደግሞ ለቅጠል ውሃን ታጠጣለች ይላል። አሁን ከውሃና ከመሬት ነው፣ ከስሯን ያጠጣል፣ ስር ደግሞ ለቅጠል ውሃን ታጠጣለች ካለ በኋላ መሬት ደግሞ ለእንጨቶች ጽናትን ትሰጣለች፣ እንጨቶቿን ደግሞ ሙቀትነት፣ የፀሐይ ሙቀት ያሞቃታል፣ ነፋስ በመካከል ሆኖ ፍሬ ይሰጣል በማለት እነዚህ አራቱ ነባር ንጥረ ነገሮች ለአዝርዕት፣ ለአትክልት፣ ለእጽዋት እድገት ምን ያህል ጥቅም እንደሚሰጡ ተናግረዋል። እና በተለይ በእጽዋት ተፈጥሮ ላይ፣ በአዝርዕት ተፈጥሮ ላይ፣ በአትክልት ተፈጥሮ ላይ ቀደምት ኢትዮጵያውያን እውቀት ምን ይመስል ነበር ብላችሁ ጥናታዊ ጽሑፍ ብታዘጋጁ እነዚህ ነገሮች በውስጡ ታገኛላችሁ። እንዲህ ሲባል ግን ለየት ያለ ባህሪ እንዳላቸው ማወቅ ያስፈልገናል። ለምሳሌ እንደ ነፋስነታቸው ይናወጣሉ። ቅጠሎቹ የተለያየ ቅርጽ ይሰጣሉ። ለምሳሌ አሁን ኮስሞዲየም የሚባል አንድ ዳንሰኛው ዛፍ አለ። ዳንሰኛው አትክልት የሚባል አለ፣ dancing plant። እሱ ነፋስ ሲመጣበት ስልቱን ጠብቆ አስገራሚ ዳንስ ይደንሳል። በተለይ በሌላ ሀገር እነዚህን እጽዋት በተለይ botany garden በብዙ ሀገሮች በሄድኩባቸው ጊዜ ብዙዎቹን አይቻቸዋለሁ እና አርሞኒካ ሲነፉለት ይደንሳል ራሱ፣ እጽዋቶቹ ይደንሳሉ ማለት ነው። ይህ እንግዲህ እንደ ነፋስነታቸው የሚያደርጉት እንቅስቃሴ፣ በተለይ ይሄኛው አሁን የነገርኳችሁ ዛፍ ንፋስ እንዲህ ሲመጣ ልክ የነፋሱን እንትን ጠብቆ ነው ዳንስ የሚደንሰው። በጣም ለየት ያለ ሙዚቃ እንትን ሲሰሙ እንትን የመነቃቃት ጠባይ ያላቸው። ይሄ እንግዲህ ምን ያህል ተፈጥሮ አስገራሚ አስገራሚ ነገሮች ናቸው። እና ብዙዎቻቸው ከመሬት ምግባቸውን፣ ከእሳት ምግባቸውን፣ ከፀሐይ ሙቀት ማለት ነው እንደ መቃቢያ፣ እንደ ነፋስነታቸው ደግሞ የመንቀሳቀስ ጠባይ አላቸው። ይህ ብቻ ሳይሆን አንዳንዶቹ ግን ትንሽ ለየት ብለው ስጋ ተመጋቢ አትክልቶች አሉ። እኛ ብቻ አይደለም ስጋ ምንበላው፣ ስጋ የሚበሉ አትክልቶች ሰምታችሁ ታውቃላችሁ? ነፍሳት ተመጋቢ እጽዋት፣ በተለይ Venus fly trap ይመስለኝ የምትባል እንትን አለች። እቺ በጣም ስል የሆነ tentacles አላቸው። አፍ ይመስላሉ። እንደዚህ በጣም sharp ጥርስ መሳይ ነገር አላቸው። በጣም ያጣብቅ ሙጫ የሚመስል ነገር አላቸው እና እነዚህ እጽዋት አበባቸውን እንዲከፍተው እንዲከፍታሉ፣ ከፍተው ይጠብቃሉ። አሁን በጣም የሚገርመው የተለያዩ ነፍሳት እንቁራሪት በለው ምን በለው የሌሊት ወፍ በለው በራሪ ነገር ብፈልግ የፈለገ ነገር ቢመጣ እነዚህ አትክልቶች ይጠብቁታል። ያ ደግሞ ልክ እንትን ሲል ያጣብቁትና ይዘጋሉ አበባቸውን። ከዛ እዛው ይበሉታል፣ ጠንካራውን ነገር ያስወጣሉና ስጋ በል ራሱ አሉ ማለት ነው። ስለዚህ ምግባቸውን ከመሬት ብቻ ማያ ደግሞ ለየት ያሉ Mimosa pudica የተባለችው ወይም የሰው ነገር touch me not አትንኩኝ ናት። እሷ ደግሞ አሁን እጅ ሲነካት ወይም ጣት ሲያርፍባት ራሷን ትደብቃለች። እና እጽዋት በጣም የሚገርም ጠባይ ያላቸው፣ እንደ ብርሃን ነገር ያላቸው አሉ። ፈሳሽ ነገር ደም የሚመስል ነገር የሚፈሳቸው አሉ። ደግሞ የወንድ ቅርጽ የሴት ቅርጽ የሚመስሉ አሉ። በጣም በጣም አስገራሚ በጣም አስገራሚ አሉ። ለምሳሌ Welwitschia mirabilis ናሚቢያ፣ እሱ ደግሞ ይገርማል። ሁለት ቅጠል ብቻ አለው፣ ግንዱ ጠንካራ ነው። ከ400 እስከ 1500 ዓመት ያለ ውሃ መኖር ይችላል ይባላል እና ይህም በጣም አስገራሚ ነው። ግን በማንኛውም ነገሩ ተፈጥሯቸው ከአራቱ ባህሪያተ ስጋ የተሰናሰለ የተያያዘ ከአራቱ ነባር ንጥረ ነገሮች ወይም classical elements እንደሆነ የቀደምት ኢትዮጵያውያን እውቀት ያሳያል። አሁን ይህን ካሉ በኋላ እንግዲህ አራቱ ባህሪያት እንዳላቸው ደግሞ ሰባት ነገር በውስጣቸው ይኖራል ብለው የቀደምት የስነ ፍጥረት ሊቃውንት ኢትዮጵያውያኑ ጽፈዋል። አንደኛው ቆጽል ነው፣ ቅጠል አላቸው፣ ቅጠል አላቸው። ሁለተኛው ልምላሜ ነው፣ መለምለም የመለምለም ግብር አላቸው። ሶስተኛው ግብር የሚሉት የአበባ ማበብ፣ ቅጠል፣ ልምላሜ፣ አበባ። ከአበባ በኋላ ደግሞ ፍሬ፣ ከፍሬ በኋላ ደግሞ ጣዕም ጣዕም አላቸው፣ መዓዛ አላቸው። ለአፍንጫ ስትቀምሰው ጣዕም አላቸው፣ መዓዛ አላቸው። ሌላው ሰባተኛው ደግሞ ውበት አላቸው፣ ሽን መወደድ አላቸው። ስለዚህ እጽዋት በቅጠላቸው፣ በልምላሜያቸው፣ በአበባቸው፣ በፍሬያቸው፣ በጣዕማቸው፣ በመዓዛቸውና just በቃ ልክ ስታያቸው መንፈስ ተነቃቅቶ የመወደድ ግብራት ደግሞ ጨምሮ ሰባቱን እንደተከናወነላቸው ጽፈዋል። ስለዚህ በሰባቱ ላይ የራሱ የሆነ ምርምር ብታደርጉ፣ በአራቱ ባህርያተ ስጋ ከእጽዋት ጋር አድርጋችሁ ብትራቀቁበት መልካም ነው እላለሁ። ሌላው አራተኛው ከአራቱ ባህርያተ ስጋ ተፈጥሯዊ መሰናሰል ከተፈጠሩት ውጭ ለየት ያሉ ደግሞ ዛፎች እንዳሉ ይጽፋሉ። እነዚህ ዛፎች እጽወ ገነት ይባላሉ፣ ወይም የገነት ዛፎች ይባላሉ። እንግዲህ እጽዋት የሚበቅሉባቸው ዓለማት ምድራችን ብቻ አይደለችም ነው እንደ ኢትዮጵያውያኑ። ገነትም ሲባል የአትክልት ቦታ፣ ብዙ አትክልት ያሉባት ቦታ፣ ወንዞች ያሉባት ቦታ እንደሆነች እናውቃለን፣ እንረዳለን። እና በተለይ በገነት ውስጥ ሶስት አይነት ዛፎችን ነው የሚያመጡት። ሶስት ሲባል ብዙ ናቸው፣ ግን ምክንያት ያላቸው ሶስት ናቸው። አንደኛዋ የህይወት ዛፍ የምትባል ናት። Tree of life። በጣም ስለ ህይወት ዛፍ ብዙ ፍልስፍና አለ በየዓለማቱ። ነገር ግን አንዳንድ ነገሮች ብነግራችሁ ለምሳሌ እንደ አክሲማሮስ ብትመለከቱ፣ ትርጓሜ ስነ ፍጥረት ላይ ብትመለከቱ፣ ሌሎችም መጻሕፍት ብራናዎቹ ላይ ብትመለከቱ እቺ የህይወት ዛፍ የምትባል ፍሬዋ እንደ ሮማን ፍሬ የተነባበረ ነው፣ ከታቿ እስከ ላይ የመላ ነው እና ከምድር እስከ ሰማይ መድረስ አቅም አላት ይላሉ። እና የት አካባቢ ናት? ገነት ውስጥ ናት። Which is ገነት የት ናት? ራሱን የቻለ ምርምር ነው። መዓዛዋ ከአፍንጫ ጣዕሟ ከአፍ ሳይለይ 7 ቀን መቆየት ይችላል የሚል ነው እንግዲህ ኤጲፋኒዎስ የተናገረው። ምን ያህል ጣፋጭ እንደሆነች ናት እቺ ስለዚች እጽዋት። እና ገነት ውስጥም ራሱ ብርሃን የተዋሃዳቸው የትንሽ ለየት የሚለው ከምድራችን ዛፎች እነዛ ደግሞ ብርሃን የተዋሃዳቸው መሆናቸውን ጨምሮ መተርጉማኑ ገልጠዋል። ሌላዋ ዛፍ ደግሞ የተከለከለችዋ ዛፍ በስተምዕራብ አቅጣጫ የነበረች ናት ይላሉ። ሌሎቹ ግን የአጠቃላይ እጽወ ገነቶች ናቸው። የሚገርመው እቺ የህይወት ዛፍ ስር ራሷን ችሎ ደግሞ ማየ ህይወት የህይወት ውሃ የምትባል ከወተት በጣም የምትነጣ፣ ከበረዶ የምትነጣ፣ ከማርና ከወተት ይልቅ የምትጣፍጥ እንዳለችም ጨምረው ይገልጻሉ። እቺ የህይወት ዛፍ tree of life በብዙ ስዕሎች ላይ በብዙ በብዙ ፍልስፍናዎች ውስጥ የ tree of life ተዘግቦ ይገኛል እንደየፍልስፍናው። እንደገና አራት አበይት እጽዋት አሉ። ይሄ ከዕፀ ህይወት አጠገብ ልክ በአራቱ ታላላቅ ዛፎች ስር ደግሞ አራት ወንዞች ይፈሳሉ። ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ የሚባሉ ገነትን ተመሳቅለው የሚያጠጡ ወንዞች ሲኖሩ የወተት ወንዝ፣ የማር ወንዝ፣ የዘይት ወንዝና የወይን ወንዝ ነው። አንዱ ደግሞ ወንዝ የኢትዮጵያ ምድር የሚከበው ግዮን ገነትን ከሚያጠጡ አራት አፍላጋት ወንዞች ተመልሶ እዚህ ሲመጣ ውሃው ሆኖ የሚመነጭ እንደሆነ ደግሞ ቅዱሱ መጽሐፍ ይናገራል። ሌሎቹ የገነት አበቦች ናቸው። እንደውም አባቶቻችን ምን ይላሉ? አዳም አትብላ ያለውን ዛፍ ፍሬ ባይበላ፣ ብላ ያለውን ቢበላ፣ ምንም ያላለውን ደግሞ የሕይወት ዛፍን 1000 ዓመት ቆይቶ ቢበላ ይታደስ ነበረ፣ በሕያውነት ይኖር ነበረ። ነገር ግን ያው የተከለከለውን በልቶ ወደ ምድር ወድቋል። 930 ዓመት ቆይቷል። 1000 ሊሞላው 70 ዓመት ቀርቶታል። ስለዚህ የ1000 ዓመት ዛሬ ብሔረ ብፁዓን ላሉት ተሰጠና ቀሪዋ 70 ዓመት ለእኛ ተሰጠችን ይላሉ። እንግዲህ አዳም 1000 ዓመት ሊሞላው 70 ዓመት ሲቀረው ነው የሞተው እና እድሜያችን 70 ነው። ከፍ ካለ 80፣ ጉርሻ ከተሰጠ ሊጨማመር ይችላል። Exceptional ነው። ግን አማካዩ 40 ነው። ዝቅም ሊል 70 ነው፣ ይቅርታ፣ ዝቅም ሊል ይችላልና ለምን 70 ዓመት እድሜያችን 70 ነው አለ ዳዊት ቢባል አዳም 1000 ዓመት ሊሞላው 70 ዓመት ስለቀረው ነው ብለው ራሱን የቻለ ምርምራቸውን ያደርጋሉ። ዛሬ ግን የምንነጋገረው ስለ እጽዋት ነው እና በገነት ያሉት አዝርዕት፣ አትክልት፣ እጽዋት በጣም ከዚህ ዓለም የተለዩ ናቸው። ቅጠላቸው በጣም ሰፋፊ ነው። 12 ክንድ የሚደርሱ እጽዋት እንዳሉበት ነው የስነ ፍጥረት መጽሐፍ የሚናገሩት። መዓዛቸው የመንፈቅ የ6 ወር መንገድ ሄዶ መንፈስ መሽተት ይችላል። የጋን መክደኛ የሚያህል ፍሬ ያላቸው፣ ጣዕማቸው ነፍስ ከስጋ ሊለይ ይችላል። አላምጠው እስኪውጡ ድረስ አዲስ ፍሬ ይተካሉ። ጥራታቸው እንደ መስታየት ፊትን ማሳየት የሚችል ነው የሚል አስገራሚ ስለ ገነት ዛፎች ጽፈዋል። ስለዚህ የምድራችንን አዝርዕት፣ አትክልት፣ እጽዋት ጽፈዋል። ስለ ገነት እጽዋት ጽፈዋል። በተለይ ኤጲፋንዮስ በዚህ ላይ ተራቆበታል ተራቆበታል። አንብቡት፣ መጽሐፈ ስነ ፍጥረት አንብቡ። ሄኖክን በሰባተኛው ምዕራፍ የአዳም ሰባተኛ ትውልድ የሆነው ሄኖክ ልክ ሰባተኛው ምዕራፍ ላይ ሰባት ተራራዎች በገነት እንዳየ፣ ሰባቱም በጣም በጣም በከበሩ ድንጋዮች ያጌጡ እንደሆነ፣ መዓዛ ያላቸው ዛፎች ደግሞ የሚከቡት ደግሞ ሰባተኛ ተራራ ያ ደግሞ በጣም ልዩ ሽታ የሚሸት የገነት ዛፍ እንደተመለከተ፣ ከሽቱ ሁሉ ይልቅ በጣም እንደሚሸት፣ ቅጠሉ፣ አበባው፣ እንጨቱ ለዘላለም እንደማይጠወልግ፣ ቅጠሉ መልካም እንደሆነ፣ ፍሬው ራሱ ሲያዩት እጅግ የተለየ እንደሆነ ስለ ገነት ዛፎች ሄኖክ ጽፏል። እሱንም እንድታነቡ ትጋብዛችኋለሁ። ግን እነዚህን የገነት ዛፎች ደግሞ ማን ይመገባቸዋል ቢባል ይሄ ትልቁ መጽሐፍ ላይ የስነ ፍጥረት መጽሐፍ ላይ ሳነበው ምን ይላል? እነዚህን የሚበሉት በብሔረ ብፁዓን በብሔረ ሕያዋን የሚኖሩ አዕዋፍ ናቸው ይላል። እንግዲህ ሌላ ዓለም አለ ማለት ነው፣ ወፎች የሚኖሩበት እና በገነት ያሉ አብርል አዝርል የሚባሉ በጣም መልከ መልካሞች፣ ድምፀ መልካም፣ አዳምን በደብረ ቅዱስ ሳለ እየመጡ ያጫውቱት የነበሩ፣ በአፋቸው በጥፍራቸው ዋሻዎችን ሁሉ በፍሬያት በገነት ፍሬዎች ይሞሉለት የነበሩት እነዚህ አዕዋፍ ይመገቡታል፣ የተሰወሩ ቅዱሳንም ይመገቧቸዋል ብለው ጽፈዋል። ክቡራን ተመልካቾቻችን፣ አሁን ግን ሌላ ሳይንስ ልንገራችሁ። አበቃቀላቸውን ቀደምት ኢትዮጵያውያን ፍሬያቸው ወይም ዘራቸው የሚገኘውን ከአራት ለአራት ነው የሚከፍሉት። ተፈጥሯቸው ከአራት ሰባት ነገር አይተናል። አበቃቀላቸው ደግሞ በተለይ ዘር አወጣጣቸው አራት ወገን ነው። አንድ፣ ሁለት፣ ሶስት፣ አራት። አንደኛው ዘእምውስቴቱ ይሉታል። አብራራዋለሁ። በጽሁፍ ያለው ነው ማቀርብላችሁ። ሁለተኛው ዘእምታሕቱ ይላል። ሶስተኛው ዘእምገቦሁ፣ አራተኛው ዘእምላዕሉ ተብለው ይከፈላሉ። ይሄ እንግዲህ የእጽዋት ሳይንስ፣ የጥንት ኢትዮጵያውያን ሳይንስ ነው። ዘእሙስቴቱ የሚሉት ውስጡ ከውስጡ ማለት ነው። ከውስጡ ዘሩ የሚገኝ በተለይ መተርጉማኑ ነው። እንደ ዱባ እንደ ቅል ያለው ዘሩ ከውስጡ ታገኘዋለህ። ከውስጡ የሚገኝ ነው። ዘእምታሕቱ ደግሞ ከታች ዘሩ የሚገኘው ለምሳሌ ሽንኩርት፣ ድንችን ብትመለከታቸው ዘራቸው ከታች የሚገኝ ነውና ዘእምታሕቱ ይባላል። እንግዲህ ዘእሙስቴቱ ብለው ዘእምታሕቱ ደግሞ እንደ ሽንኩርትና ድንች ወዘተርፈ። ሌላው ዘእምገቦሁ ከጎኑ ብለው ደግሞ እንደ ባቄላ እንደ በቆሎ የመሳሰሉ ከጎኑ ዘራቸውን ልታገኝ ትችላለህ። ዘእምላዕሉ ብለው ደግሞ ከላይ እንደ ገብስ እንደ ማሽላ ያለውን ደግሞ ከላይ የሚገኝ ብለው ደግሞ ለአራት ከፍለዋል ማለት ነው። ይሄ እንግዲህ ሳይንሳዊ classification ነው። ተመልከት፣ ኢትዮጵያ ነበረ እንደዚህ አይነት አከፋፈል። አሁን እኛ ትልቅ ብርቅ ነገር የሚሆንልን በእንግሊዝኛ ቋንቋ መጥቶ እንደው በ white board ተጽፎ ምናምን ስለሆነ ሌላ አዲስ ነገር ይመስላል እንጂ የእኛን ሳይንስን ብናበለጽገው ምን ያህል ደስ የሚል classification ነበረ። የራሳችን ደግሞ እየጨመርንበት ከጥንት ኢትዮጵያውያን እውቀት ጋራ። ሌላው በጣም ከሚገርመኝ ሌላው ዓለም ብፈልግ ካጣሁትና ኢትዮጵያ ካገኘሁት መካከል ኢትዮጵያ ሰነዶች መዛግብት ሳገኝ በጣም ከሚገርሙኝ መካከል የሰው ሕይወትና የአዝሪት የአትክልት የእጽዋት ምሳሌ በጣም ይገርመኛል። የትም አላየሁም እንደዚህ አይነት ነገር ምሳሌዎች። በተለይ በትርጓሜ ስነ ፍጥረት ላይ እጅግ እጅግ አራቀውታል። ግዕዝ በግዕዝ አለ፣ የሚገርም ነው እና ዘራቸውን ሲያፈሩ በአንድ መንገድ አያፈሩም። ቅድም ነግሬያቸዋለሁ። ዘእሙስቴቱ በውስጣቸው፣ ዘእምታሕቱ በስራቸው፣ ዘእምገቦሁ በጎናቸው፣ ዘእምላዕሉ በጫፋቸው ታውቃቸዋላችሁ ምንም ብዙ አይነቶቹን። አሁን ግን ምሳሌነቱን ነው የምፈልገው። አሁን ምን ይላል? በተለይ ይሄኛው የትርጓሜ ስነ ፍጥረት በራሳቸው የሚያፈሩ አትክልቶች በራሳቸው በጫፋቸው ዘእምላዕሉ በጫፋቸው የሚያፈሩት ምንድን ነው የሚለው? ሰውን ይወክላሉ ነው የሚለው። በቃ አትክልቶች ሰው እንደ ሰው የሰውን ወካይ ነጸብራቅ ናቸው። በራሳቸው ጥረው ግረው ለፍተው በራሳቸው የሚጠቀሙ ሰዎች፣ ራሳቸውን የቻሉ በራሳቸው ብቻ የሚጠቀሙ ሰዎች ምሳሌነት አላቸው፣ በራሳቸው በጫፋቸው የሚያፈሩ ይላሉ። ሁለተኛው በጎናቸው የሚያፈሩ፣ ጎን እንግዲህ ከአካል የተነሳ ነው። ሔዋንም ከአዳም ጎን ተገኘች ይባላል። በልጆቻቸው በትዳር አጋራቸው የሚጠቀሙ ናቸው ይላል። የጎን አትክልት በጎናቸው የሚያፈሩ ቅድም የጠቀስኩላችሁ። ሌሎቹ ደግሞ በእግራቸው ወይም በታች በሚንቀሳቀስ በስራቸው ሊያፈሩ ወይም በታች ዘእምታሕቱ የሚያፈሩት በሰራተኞቻቸው የሚጠቀሙ ናቸው ብለው ምሳሌነት ሰጥተዋል። ስለዚህ ዘእሙስቴቱ፣ ዘእምገቦሁ፣ ዘእምላዕሉ፣ ዘእምታሕቱ ብለን ስንከፋፍል ምሳሌነት አላቸው። እንደውም በጫፋቸው በላይ የሚያፈሩት 100 ፍሬ ያፈሩ፣ በጣም ከፍ ያለ ነው ጫፍ እና 100 ፍሬ የሚያፈሩ፣ በጎናቸው ደግሞ ትንሽ ዝቅ ይላል ከጫፍ 60 ፍሬ የሚያፈሩ፣ በስራቸው የሚያፈሩት ደግሞ ቅድም በ30 መስለው ምን ያህል ለሰው ሕይወት እንዴት እንዳራቀው እንደሚተረጉሙ በጣም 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 ከሚገርሙኝ ነገሮች ነው። ሌላው ፍሬዎችን ራሱ ለሶስት ይከፍላሉ። ንዑስ ፍሬ አለ፣ በጣም ትንሽ ፍሬ፣ ማዕከላዊ ፍሬ፣ መካከለኛ ፍሬ ያላቸው አሉ። ደግሞ አበይት ፍሬያት ያላቸው ትልልቅ ፍሬ ያላቸው አሉ። እንደ ዱባ፣ እንደ ሀባብ፣ watermelon ደግሞ ትንንሽ ደግሞ ፍሬ ያለ አለ እና በፍሬ ደረጃ ሶስት መሆኑ ሰዎች በልጅነታቸው፣ በወጣትነታቸውና በእርጅናቸው የሚያፈሩትን ፍሬ የሚወክል ነው ብለዋል። እንግዲህ በጣም የሚገርመኝ ነው። በሕፃንነታቸው፣ በማዕከላዊነታቸውና በእርጅና ዘመናቸው የሚያፈሩትን ፍሬ የሚወክል ነው የሚል በጣም አስገራሚ ምርምርን ጽፈዋል። ይሄ እንግዲህ ከሰው ሕይወት ጋራ እጽዋትን እንዴት ይመስሉ እንደነበር ነው። ሌላው በጣም የሚገርመው መንፈሳዊ spiritual proverb or spiritual symbol ሲጠቀሙ ደግሞ ለምሳሌ በጎናቸው አፍርተው እንደ በቆሎ ምናምን በለው በጎናቸው አፍርተው ባቄላ፣ በቆሎ ፍሬያቸውን ከወፍ ይሰውራሉ። በምን? ለምሳሌ በሽፋኛቸው ምናቸው። አንዳንዶቹ አትክልት ደግሞ ጫፍ ላይ አፍርተው ፍሬያቸው ለወፍ የተጋለጠ ነውና ወፎች ጠርጥረው ለቅመው ይበሉባቸዋል። እነዚህን አትክልቶች ስታይ ትምህርት ተማር ይላሉ። ለምሳሌ በጎናቸው አፍርተው ፍሬያቸውን ከወፍ ጠብቀው የሚኖሩ በጣም ብዙ ስራ እየሰሩ መልካም ነገር እያደረጉ በቃ ዝም ብሎ ከአልባሌ ከከንቱ ምስጋና ርቀው የሚኖሩ ሰዎች ናቸው። የሚገባ ውዳሴ አለ። ውዳሴ ዘበርት ትክክለኛ የሰራ ሰው ይወደሳል። ውዳሴ ከንቱ ደግሞ አለ፣ ባዶ ሳይሰራ የሚወደስ ሰው አለ እና ጫፍ ላይ ደግሞ አፍርቶ ፍሬውን የሚበሉባቸው ደግሞ ብዙ ፍሬ ቢያፈሩ በተራ ምስጋና ባልባሌ ነገር ክብራቸውን የሚያጡ ሰዎች ስለሆኑ በጫፍ ላይ አፍርተ ፍሬህን ከማስበላት በጎን አፍርተ ፍሬህን ደብቀው የሚል ራሱን የቻለ አንድ የራሱ የሆነ የስነ ፍጥረት ፍልስፍና አላቸው። ክቡራን ተመልካቾቻችን ዘእሙስቴቱ፣ ዘእምላዕሉ፣ ዘእምገቦሁ፣ ዘእምታሕቱ የሚለውን የእጽዋትን ፍልስፍና ተመልክተናል። ንዑስ ፍሬ፣ ማዕከላዊ ፍሬ፣ አብይ ፍሬ አይተናል። አራቱን ባህርያተ ስጋ አይተናል። ሰባት ነገሮችን ተመልክተናል።